ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ በዚህ ቻናል አማርኛ፣ ሂሳብ፣ እንግሊዘኛ የሚያስተምር ቻናል ነው። ዛሬ ይዤላችሁ የመጣሁትኝ አማርኛ ነው። በቀጣይ ከዚህ በኋላ በብዛት እንግሊዘኛ የማስተምር ይሆናል። ምክንያቱም አማርኛ ብዙ ጊዜ ቪዲዮ ሰርቻለሁ ማለት ነው። እንግሊዘኛ መማር ፈልጋችሁ ግን እስካሁን access ኡን ያላገኛችሁ በቀጣይ ቪዲዮ ጀምሮ እንግሊዘኛ ስለምለቅላችሁ አማርኛም ያላችሁ ልጆች እንግሊዘኛ መማር አስፈላጊ ስለሆነ ሁሉን የምትማሩ ይሆናል ማለት ነው። ቀጥታ ወደ ትምህርቱ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ከዚህ በፊት ሁለት ፊደሎችን አንድ ላይ በማጣመር እንዴት ቃላት መመስረት እንደሚቻል ስናይ ነበረ። ዛሬ ደግሞ ይዤላችሁ የመጣሁት ሶስት ፊደሎችን በመስጠት እንዴት አድርገን አንድ ላይ አጣምረን ቃላት መመስረት እንደሚቻል በዛሬ ቪዲዮ የምናይ ይሆናል። ይህ ቪዲዮ በጣም አስፈላጊ ነው ብዬ አስባለሁ። ቀጥታ ወደ ትምህርቱ። ሰ ምትባል ፊደል አለች፣ ገ ምትባል ፊደል አለች፣ ጎ ከገቤት ጎ ምትባል ፊደል አለች፣ ከነቤት ን ምትባል ፊደል አለች። አንድ ላይ ሲነበብ ሰጎን ሰጎን። ሸ ሚ ዝ እነዚህ ሶስቱ ፊደሎች የተነጣጠሉ ናቸው። አንድ ላይ ሲጨመሩ ሲጨመቁ ሸሚዝ ይሆናል። ሸሚዝ። ቀ በ ሮ አንድ ላይ ሲጨመቁ ቀበሮ ቀበሮ። ምንድነው? ይህን እናንተ የሚያግዛችሁ ፊደሎችን ከለያችሁ በኋላ እንዴት ቃላት መመስረት እንደሚቻል የሚያሳይ ቪዲዮ ነው ማለት ነው። ስለዚህ ከዚህ ላይ ሶስት ፊደሎች አስቀምጣለሁ ነጣጥዬ፣ ከዚያ በኋላ አንድ ላይ ሲጨመቁ ምን አይነት ድምፅ እንደሚያወጡ በዚህ ቪዲዮ እየተማራችሁ ነው ማለት ነው። ሹ ሩ ባ አንድ ላይ ሹሩባ ሹሩባ። ሲ ባ ጎ አንድ ላይ ሲባጎ ሲባጎ ሲባጎ። ሪ ቫ ን አንድ ላይ ሪባን ሪባን። ስ ን ዴ አንድ ላይ ስንዴ ስንዴ። ቃላቶችን ስደግማቸው ሰጎን፣ ሸሚዝ፣ ቀበሮ፣ ሹሩባ፣ ሲባጎ፣ ሪባን፣ ስንዴ። ስለዚህ ከዚህ ላይ የመሰረቱላችሁ ሶስት ፊደሎችን በማስቀመጥ እንዴት ቃላት መመስረት እንደሚቻል ነው ያስተማርኳችሁ ማለት ነው። ከዚህ ላይ ፊደሎች አሉ። ከዚህ ላይ ደግሞ ቃላቶችን መሰረቱላችሁ ማለት ነው። በጣም ቀላል ነው ቤተሰቦች። እንደዚህ እያደረጋችሁ ራሳችሁን እያሳደጋችሁ ማንበብ፣ መጻፍ፣ መለማመድ ትችላላችሁ ማለት ነው። እንዲሁም በግል መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ እናስተምራለን። ደውሉልን፣ መማር ትችላላችሁ ማለት ነው። ቀጥታ ወደዚህኛው ስንሄድ ር ግ ብ ማን አልኳችሁ? አንድ ላይ ሲጨመቅ እርግብ እርግብ። ሮ ኬ ት አንድ ላይ ሲጨመቅ ሮኬት ሮኬት ሮኬት። ቦ ር ሳ አንድ ላይ ቦርሳ ቦርሳ። ተ ማ ሪ አንድ ላይ ተማሪ ተማሪ። ሰ ሌ ዳ አንድ ላይ ሰሌዳ፣ ሰሌዳ፣ ሰሌዳ። ብ እ ር አንድ ላይ ብዕር፣ ብዕር። ነ ብ ር አንድ ላይ ነብር፣ ነብር። እርግብ፣ ሮኬት፣ ቦርሳ፣ ተማሪ፣ ሰሌዳ። ከዚህ ላይ ይችኛዋ ብን በዚች በኩል ትቀጥሉባትና ተሳስቼ ነው ስጽፍ ብዕር የምትሆነው እንደዚህ ስትሆን ነው። ብዕር፣ ብዕር፣ ነብር፣ ነብር። ስለዚህ ቃላቶችን ቀለል ባለ መንገድ እንዴት አድርጌ እንደመሰረቱ አይታችኋል አይደል? ከእናንተ የሚጠበቀው መጀመሪያ ፊደሎችን እንዴት አድርጌ በስነ ስርዓቱ ልለይ። ምን ታደርጋላችሁ? ፊደሎችን መጀመሪያ የአማርኛ ፊደሎች 30 የአማርኛ ፊደሎች አሉ። እነሱ ፊደሎችን በስነ ስርዓቱ ለመለየት ሞክሩ በተቻላችሁ መጠን። ከዚያ ውጭ ደግሞ ፊደል አልያዛችሁ እያለ የሚያስቸግራችሁ ልጆች ደግሞ ወደ ቃላት ምስረታው ግቡና ከዚያ በኋላ ደግሞ ተመልሳችሁ ወደ ፊደል ግቡ። እንደዚያ ስታደርጉ ምን ያግዛችኋል ማለት ፊደሎችን እንድትይዙ ያግዛችኋል ማለት ነው። በዚህ አይነት መንገድ ራሳችሁን ማሳደግ ትችላላችሁ ማለት ነው። በይበልጥ ደግሞ በማንኛውም ሰዓት በመደወል በማማከር ራሳችሁን ማጎልበት ትችላላችሁ ማለት ነው። ደውሉልን። በኢሞ፣ በቴሌግራም፣ በዋትሳፕ ደውሉልን። እንዲሁም ቻናላችንን subscribe፣ like፣ share እያደረጋችሁ በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።